On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የመጀመሪያ ጉዳያችን የሚሆነው ትናንት የአርሰናልን የ2025/26 የውድድር ዓመት፣ በውድድር ዓመት ውስጥ የሚጠበቀውን ነገር፣ በ2025/26 በአርሰናል ውስጥ ያለውን ተስፋ እንደዚሁም ደግሞ ስጋት የሚባሉትን ነገሮች፣ የዝውውሩ ተጽዕኖ፣ የሜዳ ውጭ ድርጊቶቹ ምናምን እያለን በደንብ ስናነሳ ነበረ አደል? አሁን ተራውን ለማንቸስተር ዩናይትድ ይለቃል አርሰናል፣ የዝርዝር መረጃውን የመቅረብ ማለት ነው። ለምን ያልሽኝ እንደሆነ ማንቸስተር ዩናይትድ ደጋፊዎቹ የሚቀበሉት ችግር አለ። የሚቀበሉት ችግር ኖሮ ደግሞ የሚጠብቁት መፍትሄ ደግሞ አለ። አሁን ይህንን አይነት ሀሳብ ከአድማጮች ጋር እየተወያየን፣ ከአንቺ ጋር እያወራን የተወሰኑ ደቂቃዎችን ስለማሳለፍ ስናስብና ስንዘጋጅ ንባብ ስናካትትበት አንዳንዴ መርሳትን የመሰለ ነገር የለም። እውነት ለመናገር እንደገና በዚህ ፕሮግራም ላይ የሚነሱ ሀሳቦችን ፍለጋ የሆኑ የሆኑ ነገሮችን ስትነካኪ 2024/25 ያለፈው የውድድር ዓመት ላይ ማንቸስተር ዩናይትድ እንዲህም ሆኗል እንዴ ለካ የምትይ በመዓት ነገር አለ። አይገርምም? አሁን ይህንን ብነግርሽ ለምሳሌ ምንድን ነው ትዝታሽ? ማንቸስተር ዩናይትድ 15ኛ እንደወጣ ታውቂያለሽ። ማንቸስተር ዩናይትድ ከ38 ጨዋታ 44 ጎል ብቻ እንዳገባ ታውቂያለሽ። ማንቸስተር ዩናይትድ የግብ ዕዳ ኖሮበት እንደጨረሰ ምናምን እናውቃለን አይደል? እነዚህን አርዕስተ ዜናዎች ይዘናቸዋል ዋና ዋናዎቹ። እና በክለቡ ታሪክ በፕሪሚየር ሊጉ እንዲህ ሆኖ አያውቅም የሚለው በጣም ብዙ ጊዜ ስለተባለ አንቺ ውስጥ አለ፣ እኔ ውስጥ አለ፣ everybody knows this፣ ምንም ጥያቄ የለውም። ግን ማንቸስተር ዩናይትድም ሌሎቹም ክለቦች በአንድ የውድድር ዓመት በሜዳቸው 38 ጨዋታ በዓመቱ ሙሉ ከሚያደርጉ ከሆነ በሜዳቸው 19 ጨዋታ አለ። እኔ እውነት እውነት ይሄንን ረስቼዋለሁ። ማንቸስተር ዩናይትድ በሜዳው በኦልትራፎርድ ካደረጋቸው 19 ጨዋታ የውድድር ዓመቱን 50% ሜዳው ላይ ነው የሚጫወት፣ ሰባቱን ብቻ እንዳሸነፈን አሁን አላውቅም። እንዲህ ከባድ ነው።
አዎ፣ ግን በጊዜው አሁን እንዳልከው
አላልነውም እኮ አይደለም፣ አላልነውም እኮ አይደለም፣ አላልነውም እኮ አይደለም። ገብቶሻል?
ግን
ከ19 ሰባት ብቻ ነው ያሸነፈው የሚለውን አሁን እችንም ያዛት ብሎ ሲሰጠኝ ከበደ ይለኔ።
አይ፣ እውነትን ነው። በተለይ ማንቸስተር ዩናይትድ በሜዳው
Theatre of Dreams
ምን አይነት performance እንደነበረው ወይም እንዴት አስፈሪ ሜዳ እንደሆነ የበለጠ እያገናዘብን ከሄድን ከ19 7 በጣም በጣም
ከ19 ጨዋታ ሰባቱን ብቻ ነው ማንቸስተር ዩናይትድ ኦልድ ትራፎርድ ላይ ማሸነፍ የቻለው። ይሄ በጣም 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 ከባድ እውነት ነው። ከባድ እውነት ነው። በቃ hard ነው ለመዋጥ፣ ለመቀበል በጣም ከባድ ነው። እንደገና አሁን ትላንትና ለአርሰናል ከባድ ነው ብለን ያነሳነው ነገር አርሰናል ለዋንጫ የሚፎካከር፣ ለዋንጫ የሚጠበቅ፣ ዋንጫ የማሸነፍ ግዴታ አለባቸው ከሚባሉ ክለቦች መካከል አንዱ ሆኖ 14 ጨዋታ አቻ ወጣ ስንል was shocking። 14 ጨዋታ አቻ ልትወጪ አይገባሽም። በርከት ያለውን አሸንፈሽ ጥቂት አቻና ጥቂት ሽንፈት አስተናግደሽ ነው ዋንጫ የማሸነፍ እድልሽን ከፍ ልታደርጊ የምትችይው። ልክ እንደዛው ሁሉ አሁን የነገርኩሽ የማንቸስተር ዩናይትድ ነገርም የመቀበል አቅምን ይፈታተናል ለማለት ነው። ግን ማንቸስተር ዩናይትድ ከነዚህ አስቸጋሪ ከሚባሉ እውነቶች ራሱን ያላቀቃል ወይ? The Athletic ላይ ጥያቄ ጠየቁ።
ጥያቄ የጠየቁት እኛንም ነው። ጥያቄ የጠየቁት የትንተና ባለሙያዎቻቸውንም ጭምር ነው። የማን በ2025/26 የማን የመለወጥ እድል ሰፊ ነው ብለህ ታምናለህ፣ ብለህ ታምኛለሽ ነው። የማን የመለወጥ እድል ሲባል አብዛኛው ሰው የሚለው የማንቸስተር ዩናይትድ ነው። የማንቸስተር ዩናይትድ በ2025/26 ተለውጦ የመቅረብ እድል ሰፊ ነው። ትስማሚያለሽ ወይስ አትስማሚ?
እስማማለሁ።
እኔም እስማማለሁ። የምንስማማበት ምክንያት ግን ሊለያይ ይችል ስለሚሆን አንቺም የራስሽን እኔም የራሴ ልናገር። ነገር ላስቀድምሽ።
እሺ፣ እኔም እስማማለሁ። ማንቸስተር ዩናይትድ በዚህ የውድድር ዓመት ይለወጣል ብዬ የማስበው አንደኛ ለመለወጥ በጣም ቅርብ ነው። ለመለወጥ ቅርብ ነው ማለት ያለፈው የውድድር ዓመት በጣም አስከፊ ስለሆነ ከዛ ትንሽ የተሻለ ነገር ካሳየ እንደ ለውጥ ሊወሰድለት ይችላል። ይሄ አንድ እንዲሁ ዝም ብሎ በግርድፉ ስታየው የሚመጣ ነገር ነው። ለምሳሌ
ያ ማለት ምን ማለት ነው? 15ኝነትን እንደማይደግመው
እንደማይደግመው እርግጠኛ መሆን ትችላለህ። እኔ
ግን 14ተኝነት ለውጥ ነው።
አይ፣ አሁን ለምሳሌ ማንቸስተር ዩናይትድ በማንቸስተር ዩናይትድ ደረጃ ሰባተኛ፣ ስድስተኛ ምናምን ሆኖ መጨረስ አሁንም እኮ አይዋጥልንም። 15ኛ ሆኖ ጨርሶን ባለፈው የውድድር ዓመት next ም ላይ ለምሳሌ ስምንተኛ ቢጨርሱ ማንቸስተር አሁንም ምናምን ጥሩ የውድድር ዓመት አላሳለፈ ምናምን ነው ምንለው። እኔ እንደዛ ነው የሚሰማኝ። ግን ከባለፈው የውድድር ዓመት ስታየው ደግሞ ለውጥ አለ ማለት ነው። በግርድፉ ብዬ የተናገርኩት ለዛ ነው። ይሄ ዝም ብሎ ፊት ለፊት ስታየው የሚመጣ ነገር
ስለዚህ አሁን በአንቺ አገላለጽ አብረ ግልጽ እንዲሆንልኝ ነው። በአንቺ አገላለጽ ከ15ኛ በላይ ያሉትን ነገሮች እንደ ለውጥ consider ታደርጊያቸዋለሽ? 14ተኛን ጨምሮ ማለት ነው።
አይ፣ እኔ አላደርግም፣ ግን ይወሰድለታል። አንድ ሰዎች ዝም ብለው ሊወስዱለት ይችላሉ ብዬ ነው ማስበው። እኔ ግን አይ፣ 14ተኛ አይደለም፣ ቢያንስ ከ10 በላይ 10ኛ፣ ስምንተኛ እንደዚህ።
14ተኝነትን? እኔ የጠየኩሽ እሱን ነው። ስለዚህ ከወገብ በላይ መሆንን
ከወገብ በላይ መሆንን ብዬ ላስተካክል። እሱ እንደ ለውጥ ሊወሰድለት ይችላል ብዬ አስባለሁ። ግን ማንቸስተር ዩናይትድ ይለወጣል ብለን ስናስብ ግን አሁን በእርግጠኝነት በቃ ይለወጣል ብዬ እኔ ስናገር አንደኛ የሩበን አሞሪም ቆይታ ጊዜ አሁን በጣም በቃ የተረጋጋ ነው ብዬ ነው ማስበው። ማለት ማንቸስተር ዩናይትድ ባለፈው የውድድር ዓመት ተቸግሯል ተብሎ ከተነገረበት ምክንያት መካከል የሩበን አሞሪምን አጨዋወት ለመልመድ ተጫዋቾቹ በጣም ተቸግረዋል የሚል ነው። አሁን ያ እንደ ምክንያት ይሰጣል ብዬ አላስብም። ቢሰጥም ደግሞ የምንቀበለው አይመስለኝም። በቃ በቂ ጊዜ ከተጫዋቾቻቸው ጋር ተዘጋጅተዋል። አሁን ለሚቀጥለው የውድድር ዓመት ያንን ዝግጅታቸውንና የአጨዋወት መልመዳቸውን በተመለከተ ምናይበት ነው። ያ ደግሞ ውጤት ያመጣል ብዬ ነው የማስበው። ረጅም የዝግጅት ጊዜ ካለ መዋሃዱም አብሮ ይመጣል። ሁለተኛ ደግሞ አዳዲስ ያስፈረማቸው ተጫዋቾችም አሉ። እነዚህ አዳዲስ ማንቸስተር ዩናይትድ ያስፈረማቸው ተጫዋቾች ማንቸስተር ዩናይትድን ከፍ በማድረግ ደረጃ በጣም ትልቅ አስተዋጽኦ እንደሚኖራቸው ነው የሚሰማኝ። ሁሉም ሶስቱም የፊት መስመር ተጫዋቾች። በእርግጥ ከዚህ በኋላ የሚመጡት ተጫዋቾች ደግሞ ማንቸስተር ዩናይትድ የሚያስፈርም ከሆነ፣ ለምሳሌ መሀል ላይ ባሌባ የሚመጣ ከሆነ፣ ግብ ጠባቂ የሚመጣ ከሆነ ማንቸስተር ዩናይትድ ፍጹም የተለየ ይሆናል ብለን ስንናገር ነበር። ያንን ሙሉ ለሙሉ እኔም እማምነው ነው። ስለዚህ እነዛ ፊርማዎች ካሉ ሌላ የተለየ ማንቸስተር ዩናይትድ ነው። ግን ባይኖሩም እንኳን እስካሁን በፈረሙት ተጫዋቾች ማንቸስተር ዩናይትድ የለውጥ የውድድር ዓመት ያሳልፋል ብዬ ነው የምገምተው። እንደ አምናው ይሄ በጣም በቃ ለመጀመሪያ ጊዜ ነው ማንቸስተር ዩናይትድ እንደዚህ ሲሆን፣ እንደውም እኔ የማስታውሰው የሆነ ወቅት ላይ በቃ ቁጥሮችን መጥቀስ ሁሉ ተትቶ ነበር በጣም ከመብዛቱ የተነሳ እና ማንቸስተር ዩናይትድን በቃ የማይፈለጉ ሪከርዶች ተብሎ መግለጹ በጣም ከመብዛቱ የተነሳ የተተወበትም አጋጣሚ አስታውስ ነበር። እና ብቻ አሁን የሚመጣው ጊዜ ግን
የለውጥ እንደሚሆን
እንደሚሆን አስባለሁ።
መልካም። አብዛኛው ያልሽውን ነገር ነው እኔም የምስማማበት። ስለዚህ መድገም እንዳይሆን አንቺ ያልሻቸውን ነገሮች አላነሳቸውም። ግን እንዳልሽው ለመለወጥ ማንቸስተር ዩናይትድ እንደሚለወጥ ለማመን ግን ከባድ አይደለም። ከባድ አይደለም፣ ምክንያቱም ያለፈው የውድድር ዓመት ውጤቱ በጣም ዝቅተኛ ስለነበረ። ከባድ አይደለም፣ ምክንያቱም ማንቸስተር ዩናይትድ ያንን እንደማይደግም እርግጠኛ ስለሚኮን ያንን አይደግመውም ማንቸስተር ዩናይትድ። ባለፈው የውድድር ዓመት ስንል እንደነበረው እንዲህ ያለውን መቸገር ለመጨረሻ ጊዜ እየተቸገረው ይመስለኛል ብለን ስንል ነበረ። አሁን ማንቸስተር ዩናይትድ ለምን እንደዛ ሆነ የሚለው ላይ ነው እኔ ትኩረት ማድረግ የምፈልገው። በአብዛኛው በሀሳቡ በአንቺ ስለምስማማ ማንቸስተር ዩናይትድ ለምን እንደዛ ሆነ ስትይኝ፣ ሁልጊዜም ቢሆን ለማንም ለማንም ከባድ ነው። የውድድር ዓመት ከተጀመረ በኋላ መሀል ላይ መጥተሽ ያውም ቡድኑ ሲዘጋጅበት ከቆየው ሀሳብ ሙሉ በሙሉ የተቀየረ ነገር ይዘሽ ቀርበሽ ከዛ ቶሎ ብለሽ ተላምደሽ ቶሎ ብለሽ ጥሩ ውጤት እንድታመጪ ቶሎ ብለሽ competent እንድትሆኝ ምናምን መጠበቅ በጣም ከባድ ነው። አሞሪም የገጠመው challenge ያ ነው ብዬ ነው ማምነው እኔ። ኤሪክ ቴንሃግ ማንቸስተር ዩናይትድን በ pre-season፣ ኤሪክ ቴንሃግ ማንቸስተር ዩናይትድን እስከ ህዳር ድረስ እንዴት አይነት ቡድን እንዲሆን አድርገው ነበረ ሲሰሩት የነበረው። እነ ኦማር በራዳ ወደ ሊዝበን ሄደው አሞሪምን ወይ አሁን ትመጣለህ ወይ መቼም አትመጣም የሚል ሁለት ብቻ አማራጭ ሲሰጡት የማንቸስተር ዩናይትድ አሰልጣኝ የመሆን እድል እንዳያመልጠው ብሎ በቃ አሁን መጣለው ሲል ምርጫ ሆኖ አይደል። አሁን እንደጀመረው ይጨርሰውየው የውድድር ዓመቱ ካለቀ በኋላ ከ pre-season ጀምሬ እኔ ቢይዘው በጣም ደስ ይለኛል ብሎ ነበረ። ስለዚህ የሆነ እሳት ነው የነበረው ማንቸስተር ዩናይትድ ቤት ውስጥ። የአሞሪም ስራ ያንን እሳት በቻለው መጠን ለማጥፋት ነው። አንዳንዱን አባባሰው እሳቱን፣ አንዳንዱን ደግሞ ሊያከስመው ሞክሯል። ለረጅም ጊዜ ግን የማንቸስተር ዩናይትድን እሳት አጥፍቶት የተሻለውን ነገር እሳቱ ከፈጠረ ውድመት በኋላ የተሻለውን ነገር እንድናይ መሰረት ግን እየጣለ ነው ብዬ አምናለሁ እኔ። ለምን ያልሽኝ እንደሆነ ሩበን አሞሪም በተደጋጋሚ የሚናገረው አሁን ዋጋ እንከፍላለን፣ ነገር ግን ከዋጋው መክፈል በኋላ ወደ ታላቅነት የሚመልሰንን መስመር እንይዘዋለን። አንድ የዛ ላይ ከሆነ ነገሩ ከባድ አይደለም ነው። ግን መጀመሪያ ወደ መስመር እንዴት እንግባ? ስለዚህ አሞሪም በ3-4-2-1 ወይም በ3-4-3 formation ነው የምጫወተዋል፣ ከዚህ ውጭ አልፈልግም ምናምን ሲል ነበረ። እውነት አሁን እንደዛ ሆኖ ይቀጥላል ወይ ብለሽ እኔን ብትጠይቅኝ አይመስለኝም። በዛ ነው የሚሞክረው። ለምሳሌ ከአርሰናል ጋር ሲጫወት በዛ ነው የሚሞክረው። ከዛ በኋላ በሚመጣው ጨዋታ በዛ ነው የሚሞክረው ምናምን። አሁን ነሐሴ ላይ ብቻ ወደ አራት የሚደርሱ ጨዋታዎች አሉት። ሶስት በፕሪሚየር ሊግ፣ አንድ በካራባኦ ካፕ። ይሄ ለማንቸስተር ዩናይትድ አስደሳች ዜና አይደለም። እኔ እንደዛ ነው የተሰማኝ ትላንትናም ሳየው። ማንቸስተር ዩናይትድ ከአርሰናል፣ ከማንሲቲ፣ ከሊቨርፑል፣ ከቼልሲ ምናምን ውጪ እሱ ብቻውን ሁለተኛው ዙር ካራባኦ ካፕ ላይ ይወዳደራል። ለምን ያልን እንደሆነ በአውሮፓ የክለቦች ውድድር ላይ የማይሳተፉ 11 የፕሪሚየር ሊጉ ክለቦች ሁለተኛው ዙር ካራባኦ ካፕ ውድድር ላይ እንዲገቡ ስለሚገደዱ ነው። የለበትም። ስለሌለበት second league ላይ፣ ቻምፒዮንሺፕ አይደለም፣ ከዛም በታች ከዛም በጣም በታች ካለ ቡድን ጋራ ነው የሚጫወተው ማንቸስተር ዩናይትድ August 21 ላይ ጨዋታ። የአውሮፓ ቻምፒዮንስ ሊግ፣ ዩሮፓ ሊግ፣ ኮንፈረንስ ሊግ ላይ የገቡ የፕሪሚየር ሊጉ ክለቦች ሶስተኛው ዙር ጀምሮ ነው የሚገቡት። እነሱ ያለ ቦታው ነው እንዲውል የሚገደደው ማለት ነው። ለእኔ ይሄ ጨዋታ ሳይሆን ቅጣት ነው የሚመስለኝ የእውነት ለመናገር። ስለዚህ ማንቸስተር ዩናይትድ በእነዚህ ጨዋታዎች ላይ ያየውና ሩበን አሞሪም little bit flexible ይሆናል ተብሎ ነው የሚጠበቀው በዘንድሮ የውድድር ዓመት። እመኚኝ ይሄንን ይሄ ግግም አይልም። ግግም ማለት መተው በራሱ ማንቸስተር ዩናይትድን ይለውጠዋል ብዬ ነው ማምነው። አምና ሲለን የነበረው ነገር ይሄ ድርቅ ያለው ነገር አለ አደለ? አልቻሉትም ልጆቹ፣ አልገባቸውም ልጆቹ። እየተሸነፍክና ዋጋ እየከፈልክ መቀጠል ይሻላል ወይንስ ደግሞ somehow flexible መሆን ይሻላል? ይሄ ነበር አንዱ ይቀርብ የነበረው እኮ ሙግት ሳምሪ። ለ flexibility ቦታ የለውም አሞሪም። አሁን ዋጋ ከፍለን ይሄንን ነገር አውቀውት በሚቀጥለው የውድድር ዓመትም ዋጋ ከምንከፍል አሁን ዋጋ እየከፈለን ግን ልጆቹ እየለመዱት ይሄዱ። ምክንያቱም የሚያዘልቀን ይሄ መንገድ ነው የእሱ ደግሞ ክርክር የነበረው። ሀሳቡ እኮ ቆንጆ ነው፣ ግን የሚከፈለው ዋጋ ስለበዛ ኧረ እንደው ትንሽ የሚያስብል ነገር።
ተጫዋቾቹም frustrate አረጉ።
ማንም ነው frustrate ያደረገው።
ግን
Sorry፣ ግን ራሱ አሞሪምም አይመቸውም አይመቸውም።
ይመስለኛል።
ስለዚህ ማንቸስተር ዩናይትድ መለወጡ አይቀርም ብዬ የምናገረው በእነዚህ ሁሉ ነገሮች ነው። የመጀመሪያው እና ወሳኙ ነገር ሩበን አሞሪም ጊዜ አግኝቷል። ከተጫዋቾቹ ጋር የሚመኘውን ጊዜ አግኝቷል። Pre-season አብሬያቸው ብሆን ደስ ይለኛል ብሏል። አሁን pre-season አለ። ሁለተኛው ለ flexibility ready ነው ተብሏል። ተለዋዋጭ የሆኑ ሀሳቦችን apply ለማድረግ ለመሞከር ዝግጁነት አለው ተብሏል።
ይሄ ቆንጆ ነገር ነው። ሶስተኛው ማንቸስተር ዩናይትድን ምን አስበላው ባለፈው የውድድር ዓመት ስትይ ደካማ የነበረው የማንቸስተር ዩናይትድ የፊት መስመሩ ሙሉ በሙሉ ተቀይሯል። 207.4 ሚሊዮን ፓውንድ ወጪ በማውጣት ተቀይሯል። Completely different front line ያለው አሁን ማንቸስተር ዩናይትድ። እነዚህ ተጫዋቾች ውስጥ ሁለቱ ደግሞ በፕሪሚየር ሊጉ 2024/25 ላይ በጉብዝና ምክንያት ስማቸው የሚነሳ ናቸው። ማቲያስ ኩኛ፣ ብሪያን ኤምቤሞ። እንግዳው ማን ነው ያልሽኝ እንደሆነ ቤንጃሚን ሼሽኮ ብቻ ነው የሚሆነው እንጂ ሁለቱ በፕሪሚየር ሊግ ጨዋታው ምን እንደሚፈልግ፣ የተጋጣሚዎቹ ባህሪ፣ የተከላካዮቹን ጥንካሬ፣ ከተከላካዮቹ ላይ ብልጫ ለመውሰድ ምን አይነት quality እንደሚያስፈልግ ምናምን በደንብ ስለሚያውቁ ነው ኤምቤሞ 20 ጎል፣ ይሄኛው 15 ጎል ምናምን ያገቡት። የየክለቦቻቸው የጎል ምንጮች የነበሩትን ተጫዋቾች በአጠቃላይ በፕሪሚየር ሊጉ ሁለቱ ያገቡት ከማንቸስተር ዩናይትድ አጠቃላይ እንደ ቡድን ካገባው እኮ 9 ብቻ ነው የሚያንሰው። ስለዚህ ይህንን additional force አምጥቷል እና ለምን ለውጥ አይኖርም ብዬ አስባለሁ። ለውጥ ይኖራል። አሁን እንደ ለውጥ የምንቀበለው ነገር ጋር ግን እንለያያለን። ይሄ ደግሞ ትክክል ነው መለያየታችን። እኔ 14ተኛነትን፣ 13ተኛነትን፣ 12ተኛነትን ቢሆንም ከአምናው ተሽሏል ምናምን ስል ልትሰሚኝ አትችይም። Never፣ በጭራሽ በጭራሽ አልልም። ሀቅ መቀበል ስለሚያቅተኝ እኮ አይደለም። መቀበል የሚያቅተኝ ማንቸስተር ዩናይትድ አሁን ባደረጋቸው ለውጦችና ሰውየው ባገኘው ጊዜ ከዚህ በላይ የመሆን ግዴታ አለበት ብዬ ስለማምን ነው። ይህንን ስል ግን የማንቸስተር ዩናይትድን መተው የማይችሉትን እውነቶች መተው አለብኝም ደግሞ እያልኩኝ አይደለም። መተው የማይችሉ እውነቶች አሉት ማንቸስተር ዩናይትድ። እነዚህ መተው የማይችሉ እውነቶች ተጠቅሰው ማለፍ አለባቸው። ለምሳሌ ማንቸስተር ዩናይትድ ቤት ገንዘብ ቢኖር፣ PSR የሚባል ነገር ባይኖር፣ financial fair play ምን አገባኝ እኔ፣ እናንተ ራሳችሁን የምታውቁ ናችሁ፣ እንደፈለጋችሁ አውጡና ግዙ እንደፈለጋችሁ ምናምን ቢባል እመኚኝ ትንሽ ሰው ነው የምታተርፊው። ሁሉንም ነበር የሚያባረረው ማንቸስተር ዩናይትድ። ልጓሙ ነው ያስቸገረው። እነዚህን ተጫዋቾች እነዚህን እነገሌን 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 ሸኝቶ በነገሌ መተካት ይፈልግ ነበር ማንቸስተር ዩናይትድ። ስለዚህ ይህንን መገደብ አውቀዋለሁ። ይህንን መገደብና ያለውን limitation ስለምረዳው ለውጡ ማንቸስተር ዩናይትድን ወደ ክብር የመመለስ፣ የማንቸስተር ዩናይትድን ገናና ታሪክ በድጋሚ የማንቸስተር ዩናይትድ ደጋፊዎች እንዲያጣጥሙት ለማድረግ through time ነው የሚቻለው። አሁን ሶስት የፊት መስመር ተጫዋቾችን የቡድኑ አባላት አድርጎ የረጅም ጊዜ ኮንትራት ሰጥቷል። 5 5 5 ዓመት። ከዛ ደግሞ አሁን ካርሎስ ባሌባ አይነት ተጫዋቾችን ደግሞ መሀሉን ለማጠናከር፣ ከዛ ደግሞ ሌሎች ቦታዎች ላይ ያለ ይሄ እውነተኛውና ማንቸስተር ዩናይትድን ይዞ ይዘልቃል የሚባለው አዲሱ ሀሳቡ ግልጽ የሆነ፣ ግልጽ ለሆነው ሀሳብ የሚስማማ ቡድን እየገነባ መቀጠል ግን ይችላል ብዬ ነው የማምነው እኔ። ስለዚህ እነዚህ ነገሮች መምጣታቸው አይቀርም። ትልቅ ሌላ ድጋፍ ነው ብዬ የማስበው እኔ መጥፎ ነው ባይሆን ለማንቸስተር ዩናይትድ ጥሩ ነው፣ ግን ስለሆነ ግን እዛ ውስጥ ያለውን advantage እንውሰደው ካልን European competition የሌለበት መሆኑ ግን it's an advantage በፕሪሚየር ሊጉ succeed ለማድረግ። ምክንያቱም በ pre-season ተዘጋጀ ከተጫዋቾቹ ጋር ካልነው በላይ በየ game ኡ መሀል አሰልጣኙ የሚኖረው ዝግጅት፣ አርሰናልን ገጥሞ ሁለተኛውን ጨዋታ ለመጫወት ሳምንት ካለው፣ ሶስተኛውን ጨዋታ ለመጫወት እንደገና ሳምንት ካለው፣ በየአመቱ ሙሉ almost እንደዚህ ያሉ ለ recovery ም ለሚቀጥለው ጨዋታ ለመዘጋጀትም እረፍት ለመስጠትም አይነት ጊዜ ካለሽ ሌሎቹ የሌላቸው እንድትፎካከሪያቸው የሚጠበቁ ክለቦች አሉ አይደል? ትልልቆቹ እነሱ የሌላቸውን እድል ያገኛል አሞሪም ማለት ነው። It's an advantage። ማንቸስተር ዩናይትድ ሊለወጥ ይችላል ብዬ እንዳምን እኔ ሙሉ በሙሉ ነው የማምነው።
ትኩረቱም አንድ ነገር ላይ ብቻ ይሆናል። ያ ሌሎቹ የካራባኦ ካፕና ኤፍኤ ካፕን ትተ ነው።
ለምን?
አይ።
ታሳንሻቸው?
ላይ ለማሳነስ አይደለም፣ ግን የፕሪሚየር ሊጉ ውድድር ላይ የበለጠ focus፣ ትልቁ ውድድር እሱ ነዋ። እና ማንቸስተር ዩናይትድ አይ፣ መተው ሳይሆን ግን ማንቸስተር ዩናይትድም ራሱ ቢጠየቅ መጀመሪያ ለማን ለየትኛው ነው ትኩረት የምትሰጠው ቢባል ለፕሪሚየር ሊጉ ነው።
መተው ድረስ አትሂጂ ነው።
ምንም ጥርጥር የለው።
የቅደም ተከተል ሳይሆን ብንተዋቸው ስላልሽ ነው።
አይ፣ የቅደም ተከተሉን ጉዳይ አድርገው
በፕሪሚየር ሊጉ ወደ ቻምፒዮንስ ሊግ የሚያስገባ ውጤት አግኝቶ ኤፍኤ ካፕ ዋንጫን ቢበላ ማንቸስተር ዩናይትድ something great።
በጣም ልክ ነው። ግን focus ለማድረግም ወይም ትኩረት ለማድረግም ይረዳል በሳምንት አንድ ውድድር ብቻ መኖሩ የሚለውን ሀሳብ ለማጠናከር ነው እንጂ ሌሎቹን ይተዋቸዋል ለማለት አይደለም። ግን የበለጠ ፕሪሚየር ሊጉ ላይ ትኩረት ያደርጋል ብዬ ነው እኔም የማስበው። ስለዚህ ይሄ ልክ ነው። ማንቸስተር ዩናይትድን የሚያክል ቡድን በአውሮፓ ውድድር ላይ ያለመኖሩ በጣም ደስ የማይል ነገር ነው፣ የሚያስቆጭ ነገር ነው። ግን ደግሞ ወደ መልካም ለመቀየር መጠቀም አለበት። ይህንን የሳምንት አንድ ጊዜ ጨዋታ አንድም በጥሩ ለመዘጋጀት፣ ሁለትም ደግሞ ጨዋታዎችን ለማሸነፍ ጥሩ ረፍት አግኝቶ በዛ መንገድ ከተጠቀሙበት ይጠቀሙበታል ተብሎ ነው የሚታሰበው። ወደ ጥሩ ነገር ይለውጡታል ብለን እናስባለን።
አዎ፣ ልክ ነው። ወደ ጥሩ ነገር ለመቀየር ዞሮ ዞሮ ያለፈውን አመት 14 15ኝነት ምናምን አነሳን እንጂ የማንቸስተር ዩናይትድ ያለፉት 5 ዓመታት የደረጃ ሰንጠረዡን ስንመለከተው ከ5 ዓመት በፊት ሁለተኛ ነው። ከዛስ ስድስተኛ፣ ሶስተኛ፣ ስምንተኛና 15ኛ ነው የወጣው ማንቸስተር ዩናይትድ ባለፉት 5 የውድድር ዓመታት። አሁን እነዚህም ብትደምሪያቸው 15 ሲደመር 8 ሲደመር 3 ሲደመር 6 ሲደመር 2 ብታረጊው 34 ነው የሚመጣው። ስለዚህ ለአምስት መልሰሽ 34ን average position ኑን የደረጃ ሰንጠረዥ ላይ ያለውን ቦታ ላውጣ ብትይ ወደ ሰባተኛ ደረጃ ነው ማንቸስተር ዩናይትድ ባለፉት 5 ዓመታት ማለት ነው። ይሄ አይመጥነውም ነው። ይሄ ከማንቸስተር ዩናይትድ ክብር ጋር አብሮ አይሄድም ነው። ገብቶሻል? ስለዚህ ሶስተኛ ወጥቶ ያውቃል እኮ፣ ሁለተኛ ወጥቶ ያውቃል እኮ። ግን በቃ መሀል ላይ ደግሞ መልሰው የመጡት ስምንተኝነትና 15ኝነት የማንቸስተር ዩናይትድን አማካኝ የደረጃ ሰንጠረዥና ቦታውን በጣም ዝቅ አድርገውታል የሚለውን ነገር ማንሳት የሚቻልም የሚገባም ይመስለኛል ለማለት ነው። እዚሁ ጋር አንድ መጨመር ያለብን ነገር ከማንቸስተር ዩናይትድ አዳዲስ ተጫዋቾች ከሶስቱም በጣም ብዙ ነገር ይጠበቃል። ማቲያስ ኩኛ፣ ብሪያን ኤምቤሞ ቅድም ያልነው የፕሪሚየር ሊጉ ልምዳቸው means a lot፣ በጣም ብዙ ነገር ማለት ነው። ግን በጣም ብዙ የእግር ኳስ ባለሙያዎች የማቲያስ ኩኛ ማንቸስተር ዩናይትድን መቀላቀል ላይ የአሞሪም ፍላጎትና የአሞሪም መተማመን በጣም የበዛ ነው ይላሉ። ለምን የተባለ እንደሆነ የእሱን አጨዋወት፣ የእሱን creativity አቅሙን በጣም ይወደዋል እና በእርግጥም ጎበዝ ነው። ለወልቭስ ሲሰራ የነበረውን ነገር አይተነዋል። በጣም ጉብዝና አለው። ያው ቁጡ ባህሪ ያለው፣ እዛ ላይ ደግሞ ዋጋ እንዳያስከፍላቸው መስራትና መጠንቀቅ ይኖርባቸዋል የሚለውን ነው እንጂ የምናነሳው ማቲያስ ኩኛ ይሄ street football ላይ ያደገ ልጅ ነው በብራዚል እና በጣም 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 ጎበዝ ነው። እኔ አሁን ይኸውልሽ እስቲ አንድ ጥያቄ ልጠይቅሽ። ከብሪያን ኤምቤሞ፣ ከማቲያስ ኩኛ እና ከቤንጃሚን ሼሽኮ እስካሁን የማንቸስተር ዩናይትድ መሆናቸውን ያረጋገጥናቸው ሶስቱ ተጫዋቾች አሉ። ከሶስቱ በማንቸስተር ዩናይትድ መለወጥ ውስጥ ትልቅ contribution ከማን ትጠብቂያለሽ? አንደኛ፣ ሁለተኛ፣ ሶስተኛ ብለሽ።
ከባድ ነው፣ ከባድ ነው በጣም። ግን የሼሽኮ ከሶስቱ ስለሆነ የጠየቀኝ አዎ፣ ሼሽኮ እንደተጠበቀው በጣም በቃ ውጤታማ ስኬታማ የሚሆን ከሆነ፣ በአዲስ ሊግ ነው የሚጫወተው፣ እሱን እናውቃለን።
ከሶስቱ ብቻ ነው።
ግን አሁን risk ኡን ትተነው በቃ ጥሩ የውድድር ዓመት ያሳልፋል፣ ጎል በደንብ ያስቆጥራል ብለን አምነነው ከተናገርን፣ እኔ አምኜው ከተናገርኩኝ የሼሽኮ ውጤታማ መሆን የበለጠ ማንቸስተር ዩናይትድን ይለውጣል። ምክንያቱም ከሁለቱ ተጫዋቾች የሚገኘውን አገልግሎት እንደገና ወደ ጎል በመቀየር ረገድ ነው የእሱ ተሳትፎ የሚሆነው።
ስለዚህ ሼሽኮን አንደኛ ታደርጋለሽ።
አረጋለሁ።
ሁለተኛስ?
ኤምቤሞ።
ሶስተኛ ኩኛ። እኔ ፍጹም ተገላቢጦሽ ነው እኔ።
ኧረ አንደኛ
አንደኛ ኤምቤሞ ነው ለእኔ። ከኤምቤሞ ነው በጣም ብዙ ነገር የምጠብቀው። አንደኛ፣ ሁለተኛ ከማቲያስ ኩኛ ነው የምጠብቀው። ሶስተኛ ነው ከቤንጃሚን ሼሽኮ የምጠብቀው። ስሜታዊ ስላልሆንኩ ነው። ገብቶሻል? ስለ ወደፊት የምታወሪኝ ከሆነ ደግሞ በቤንጃሚን ሼሽኮ ነው የምለው።
እኔም እኮ አሁን ስናገር መጀመሪያ የተናገርኩት ጥሩ የውድድር ዓመት ካሳለፈ፣ አሁን በቃ ይሄ እንደዛ ነዋ፣ በዛ ነው የምንለካው።
ካሳለፈ ብሎ ነገር የለም።
ታዲያ ጥሩ የውድድር ዓመት risk ኡን ትተህ ነው እኮ ያልኩት ለዛ ነው። አሁን ካልሆነለት፣ ካልተሳካለት
እኮ አሁን አንቺ እኮ ስትመልሺ እኔ መሰለኝ ገብቶሽ መስሎ የነበረ፣ ስትመልሺ ይሳካለታልና አይሳካለትንም ከግምት ውስጥ አስገብተሽ ነው እንጂ እኔ ለምሳሌ ኤምቤሞም እኮ ላይሳካለት ይችላል። በእኔ እምነት ግን ከሶስቱ የበለጠ ይሳካለታል እያልኩ እኮ ነው። እኔ ሁኔታዎችን ከግምት ውስጥ በማስገባት ካልሆነለት ምናምን አይደለም እምልሽ፣ ግን የመሆን እድሉ ለሱ የበለጠ ይታየኛል። እኔ የኔ የራሴ ትንታኔ ወደዛ ነው ያመራኝ፣ ወደ ብሪያን ኤምቤሞ ትልቅ contribution እንደሚኖር እንድጠብቅ ያደርገኛል። ፉርሽ ሊሆን ይችላል ይሄ። ከማቲያስ ኩኛ ከሱ ቀጥሎ ጠብቃለሁ። ከቤንጃሚን ሼሽኮ ግን ማንም pressure ባያረግበት ሁሉ በጣም ደስ ይለኛል። አንደኛ የፕሪሚየር ሊግ ልምድ ይፈልጋል፣ ሁለተኛ ልጅነትም አለ፣ ጉጉነት አለው። ግን ምንም አልሽምን ግን ከዚርኪዚና ከራስመስ ሆይሉንድ ግን የተሻለ ይሆናል። ምንም አልሽምን። ስለዚህ የማንቸስተር ዩናይትድ የውድድር ዓመት መጨረሻ ጎል በሶስቱ ያድጋል። ይህንን 100% ነው ማምነው፣ እኔ ማመን ነው። ግን በዚህ ሂደት ውስጥ ግን ኤምቤሞ ትልቁ ነው ወይም የአንበሳውን ድርሻ ለዚህ ውድድር ዓመት የመውሰድ እድሉ ሰፊ ነው ብዬ አምናለሁ። እኔ የእናንተን ደግሞ ሀሳብ ብንሰማ በጣም ደስ ይለናል ለማለት ነው። ስጋቶችን እናንሳ። ማንቸስተር ዩናይትድ ላይ የመጀመሪያውና ትልቁ ስጋት ማንቸስተር ዩናይትድ ብዙ ለውጥ የሚፈልግ ክለብ ነው። ግን መለወጥ የተቻለው ለዘንድሮ የውድድር ዓመት የአሁኑን ያህል ብቻ ነው። ለውጥ ስለማያስፈልገው ሳይሆን ለዚህ ክረምት የዝውውር ሂደት ከዚህ በላይ መለወጥ ስለማይቻል የሚቀጥሉ ተጫዋቾች አሉ። ወይ በኋላ ከሰዓት አዳዲስ ነገሮችን እየሰማሁ ስለሆነ በካርሎስ ባሌባ ጉዳይ ላይ ያንን በዝርዝር ስንመለከተው የሚወስዱት መረጃ ይኖራል። ያለውን ውስንነት፣ በዚህ ውስንነት ውስጥ መለወጥ የተቻለ ነገር አለ። በዚህ ውስንነት ውስጥ ጠጋግኖ ለማለፍ የሚገደደው ነገር ደግሞ አለ። ይሄ ስጋት ነው። በቃ እንደ ሌሎቹ ስምንት ዘጠኝ ተጫዋቾችን at a time ማስፈረም ማንቸስተር ዩናይትድ አይችልም። አሁን እኔ ለማንቸስተር ዩናይትድ ደጋፊዎችም ለገለልተኛ እግር ኳስ ወዳጆችም መናገር የምፈልገው እንደሆነ ታውቂያለሽ፣ ከአሞሪም በፊት የነበሩት ሰዎች ያበላሹት የሜዳውን ላይ ውጤት ብቻ አይደለም ሳምሪ፣ ዛሬን እንደ ልቡ እንዳይኖርም ጭምር ነው አበላሽተውበት የሄዱት። ያወጡታል፣ አይገልጸውም ገንዘቡን እኮ። ይህንን ገንዘብ እያወጡ ይበትኑታል። ለተጫዋቾቹ ዝቀው ደሞዝ ይሰጣሉ። አሁን ልሸኝ ቢባል ከየት? የወጣውን ገንዘብ ስትመለከችው፣ ዝውውሩ የሚፈጸምበትን አግባብ ብትመለከችው የዛሬን አደጋ ከግምት ውስጥ ያላስገባ ነው። ስለዚህ ማንቸስተር ዩናይትድን በሜዳ ላይ ውጤት አልጠቀሙትም ብቻ ሳይሆን ዛሬ እንደ ልቡ እንዳይሆንም እስርስር አድርገውት ሄደዋል እነ ኤሪክ ቴን ሃግ። ከዛም በፊት የነበሩት ሰዎች፣ seriously ነው የምልሽ፣ ኢድ ውድዋርድ የሚባለውም ሰውዬ ጭምር። ለማንቸስተር ዩናይትድ አሁን እንደዚህ መሆን አሁን ያሉትን ሰዎች ለምን ወቅሳለሁ? ማንቸስተር ዩናይትድ እሁድ ከአርሰናል ጨዋታ በፊት እኮ አመፅ ጠርቷል። ሰልፍ፣ ተቃውሞ ማ ላይ? ሰር ጂም ራትክሊፍ ላይ። አመፁ ወዲያው ተሰረዘ ተባለ። ለምን? ምን አረገ ሰውየው? ራትክሊፍን ምን አርግ እንበለው የሚል group ስለተነሳ በነ ራትክሊፍ ላይ ተቃውሞ ለማሰማት ሀሳቡን ያነሱት ሰዎች የሚጠብቁትን ድጋፍ፣ የአመፅ ድጋፍ አላገኙም። ኢድ ውድዋርድ ላይ፣ ግሌዘር ላይ ብታያቸው ግን ተንጋግተው ነው የሚወጡት ሁሉ። ማንቸስተር ዩናይትድ እኮ እኔ የሚያሳዝነኝም እውነት ለመናገር ለማንቸስተር ዩናይትድ ደጋፊዎች በጣም በጣም feel የማደርገው ምን እንደሆነ ታውቂያለሽ? ገንዘብ መውጣቱ እኮ አልቀረም። ገንዘብ ለማውጣት እኮ አይኑን እኮ አላሽም በእነዛም ጊዜያቶች ላይ ቢሆን፣ ግን እንዲህ ያለውን የድክመት ጊዜ የሚያራዝም እንጂ የድክመት ጊዜውን የሚያሳጥር ግን አይደለም ገንዘብ አወጣጡ የነበረው። እየዛቁ ይሰጣሉ። በዛ መንገድ ቡድኑን የሚቀላቀሉ ተጫዋቾች ወይ አይረቡ ወይ ደግሞ ክለቡን አይጠቅሙ። ይሄ ወደ መሸኘትም እኮ አይቻልም። አንዳንድ ለምን እንደዛ ሆነ ማንቸስተር ዩናይትድ? የራሽፎርድን interview ስሙት።
አንድ ፕሮግራም ሰርተንላቸዋል።
አዎ፣ በጣም ቆንጆ፣ ቀላል አፈነዳው።
አፈነዳው ብለሽ
በጣም ቆንጆ ፕሮግራም ነው። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስሙት። ማርከስ ራሽፎርድ ከማንቸስተር ዩናይትድ ወደ ባርሴሎና ከሄደ በኋላ ለመጀመሪያ ጊዜ የተናገረው ነው። ስለዚህ የተለያዩ ሀሳቦችንም አንስቷል። ብትሰሙት በጣም አሪፍ ነው። በጣም ጥሩ ጥሩ ሀሳቦችን ያነሳው።
እንችላለን የላንች።
እሺ። ስለዚህ ስጋቶቹን ያው ነው፣ ስጋቶቹን በተመለከተ እኔ ትንሽ አንደኛ ያው ያልከው ነገር ነው።
አለሽ?
ይሄ PSR ትልቅ ስጋት ነው ብዬ ነው ማስበው። ተጫዋቾቹ በተለይ አሁን ከማንቸስተር ዩናይትድ ጋራ እንዲለያዩ የሚፈለጉት ተጫዋቾች ሳይለያዩ ከቀሩ ማንቸስተር ዩናይትድ ሌሎች የሚፈልጋቸውን ተጫዋቾች ማስፈረም ስለማይችል ክፍተቱ በጣም ይበዛል። አሁን ስታየው በማንቸስተር ዩናይትድ balance የለም። Especially መሀል ላይ ያሉት ተጫዋቾች በቁጥርም አነስተኛ ናቸው። እንደገናም ደግሞ በአቅምም በጣም የሚጠበቅባቸው አይደሉም፣ ደካሞች ናቸው። ስለዚህ ሌሎች አሁን ለምሳሌ ካርሎስ ባሌባን ማስፈረም የማይችል ከሆነ፣ ሌላም ተጫዋች እዛ ቦታ ላይ ማምጣት ካልቻለ ሩበን አሞሪም የሚቸገር ይመስለኛል። አንደኛ የሚፈጥራቸው ሌላ ቦታ ላይ የሚጫወቱ ተጫዋቾችን ቦታ ለማቀያየር ሊገደድ ይችላል። ያ ደግሞ ምን ያህል ውጤታማ ሊሆን ይችላል የሚለውን አናቅም። ሁለተኛ መሀል ላይ ያለው ቅንጅት በጣም የሳሳ ነው። ስለዚህ ይሄ ነገር እንደ ትልቅ ስጋት ነው የሚታየኝ እኔ። ማንቸስተር ዩናይትድን በተጋጣሚዎቹ ብልጫ እንዲወሰድበት ሊያደርገው ይችላል ብዬ ነው ማስበው። ትልቅ ስጋት ነው። እንግዲህ የዝውውር ጊዜው እስከሚጠናቀቅበት ጊዜ ድረስ ምን አይነት አካሄድ ይከተላል ማንቸስተር ዩናይትድ የሚለውን እንጠብቃለን።
ይሄ ከእግር ኳስ እኮ የመጫወቻ ክፍሎች በጣም ወሳኙ እኮ መሀሉ ክፍል ላይ አሁን በዩናይትድ ቤት የሚታየው አይነት መሳሳት ዋጋ አያስከፍለውም ወይም እንደ ስጋት ሊታይ አይችልም ልትይ ግን በኋላ ጠብቁን፣ ስለ ባሌባ አንዴ ሳይሆን ምናልባት ሁለቴ ልንነጋገር እንችላለን።
በጣም ስለ ባሌባ እናነሳለን።
እሺ።
እሺ። ስለዚህ ይሄ አዎ፣ ሌላ እንደ ስጋት የሚታየኝ ቅድም አንስተዋል አንተ፣ ግን እንደገና ሩበን አሞሪም ይሄ rigid ከሆነ፣ በቃ አልቀይርም አጨዋወቴን የሚል ከሆነ፣ ወይንም በየጨዋታዎቹ ላይ ለዛ ጨዋታ የሚመች ነገር ይዞ ካልመጣ፣ አይ እኔ በዚህ መንገድ ነው የምጫወተው ብሎ ያንን አጨዋወቱን አሁንም በዚህኛው የውድድር ዓመት ለመተግበር የሚገደድ ከሆነ ያም በጣም ስጋት ነው።
number 2።
እና ደግሞ እንደ ምክንያት ከተጠቀሰ፣ ለምሳሌ አሁን ምክንያት ብለን አናቀርበውም አይደል? የሩበን አሞሪምን አጨዋወት አልለመዱም ተጫዋቾቹ፣ አዲስ ናቸው፣ ጊዜ ይፈልጋሉ የሚለውን ነገር አናቀርብም፣ መቼ አይሆንም። ስለዚህ አሁን እሱ እንደ ምክንያት የሚጠቀስ ከሆነ፣ ማንቸስተር ዩናይትድ ሜዳ ላይ ጥሩ ነገር ካላሳየ ይህንን እንደ ምክንያት የሚያቀርቡ ከሆነ በክለቡ በኩል በጣም በጣም አደገኛ ነው ወይም እንደ ስጋት ነው የሚታየኝ። ከዛ በተጨማሪ ግን ያው ዲሲፕሊን ላይ እንደገና ተጨማሪ ስጋቶች እንዳይኖሩ ሰጋለሁ። Especially ያሉት ከማንቸስተር ዩናይትድ መለያየት አለባቸው ተብለው ምንጠብቃቸው ተጫዋቾች ሳይለያዩ ከቀሩ በሌላ መንገድ ደግሞ የሚረብሽ ነገር እንዳይፈጠር። አሁን ከሜዳ ውጭ ያለው ነገር ምንሰማ የነበረው ባለፈው የውድድር ዓመት ደስ አይልም። ራሽፎርድንም ብናነሳ፣ ጋርናቾንም ሌሎች ተጫዋቾችንም ብናነሳ ደስ የማይሉ ብዙ ነገሮች አሉ። ስለዚህ አሁን ይሄ negative የሆኑ ነገሮች ባይኖሩና ሙሉ ለሙሉ ጨዋታ ላይ ብቻ focus የሚደረግበት መንገድ ቢኖር ጥሩ ነው። ካልሆነ ግን እነዚህ ችግሮች አሁን ሳይጀመር የውድድር ዓመቱ ካልተፈቱ የመረበሽ አቅም አላቸው ብዬ ነው ማስበው። እንደ ስጋት እቆጥረዋለሁ።
ስለዚህ ሌላ የሜዳ ውጭ issue ደግሞ እንዳይፈጠር ነው አይደለም?
እንደዛ
በጣም አሪፍ ሀሳብ ነው። መልካም፣ እንግዲህ እነዚህን ነጥቦች በተወሰነ ደረጃ አንስተናል። እናንተም ደግሞ እንደዚሁ በተነሱት ሀሳቦች ላይ የራሳችሁን ሀሳብ ጨምሩበት እንላለን። አብራችሁን ስለነበራችሁ እንደዚሁ ክብር ይስጥልን ነው የምንለው። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.